አብ ወልድ መንፈስ ቅዱስ ነው እንጂ አብ ብቻ አይደለም።
እኔ የማመልከው በሶስቱን አንድ አምላክ ብዬ ነው። አዎ ትክክል።
እኮ። ስለዚህ ሶስቱ ናቸው እንጂ አንድ አምላክ፣ አብ ብቻውን አንድ አምላክ አይደለም።
አንድ አምላክ ነው። አብ ብቻውን አንድ አምላክ።
አይ አይደለም፣ ብቻውን። እሺ አንድ አምላክ አብ ወልድ መንፈስ ቅዱስ ነው ወይስ አንድ አምላክ አብ ብቻ ነው?
እ?
No, no, no፣ አብ የአንዱ አምላክ አንዱ አካል ነው ሀቢቢ። አብ ማለት የአንዱ አምላክ አንዱ አካል ነው አይደለ?
እውነት። እውነት ነው። አዎ ግን አምላክ ነው።
ስለዚህ አብ አንዱ አምላክ አይደለም። ችግር የለውም። ግን አብ አንዱ አምላክ አይደለም። አንዱ አምላክ አብ ወልድ መንፈስ ቅዱስ ነው። ምረጥ እንጂ አንዱ።
አለመሆኑን ማስረጃ አምጣልኝ።
እኮ አሁን አንድ ነገር ልንገር፣ ሁለት የተለያየ ነገር እየነገርከኝ ነው። አንዱ አምላክ አብ ወልድ መንፈስ ቅዱስ ነው ወይስ አንዱ አምላክ አብ ብቻ ነው? ይህም መልስ።
አንዱ አምላክ
አብ ወልድ መንፈስ ቅዱስ ነው ወይስ አብ ብቻ ነው አንዱ አምላክ?
አብ ወልድ መንፈስ ቅዱስ አንድ አምላክ ነው።
በቃ ይሄ ነው አንዱ አምላክ።
አንድ አምላክ ብለን አንድ አምላክ ነው የምናመልከው። አብ ወልድ መንፈስ ቅዱስ ይባላሉ በአካል።
እሺ አሹ፣ ለሁለተኛ ጊዜ ልድገምልክ።
ሶስት
አንተ የምታመልከው አንዱ አምላክ አብ ወልድ መንፈስ ቅዱስ ናቸው ወይስ አብ ብቻ ነው? ይህም መልስ።
እሺ እሱን ስመልስልህ እኔ የማመልከው በአካል ሶስት ብዬ አብ ወልድ መንፈስ ቅዱስ ብዬ የምጠራቸውን አንዱን አምላክ ነው። አንድ አምላክ።
እኔ ማንን ታመልካለህ? አሹ ለሶስተኛ ጊዜ እደግምልሃለሁ። ማንን ታመልካለህ ብዬ ብጠይቅክ ጥያቄው መልሱ በቦታ የሆነና ጥያቄ መልሳል። እኔ የጠየቅኩክ አንተ አንዱ አምላክ የምትለው አብ ወልድ መንፈስ ቅዱስ ነው ወይስ አብ ብቻ ነው?
እኮ አንተ አንድ አምላክ አለኝ የምትለው አብ ወልድ መንፈስ ቅዱስን ነው ወይስ አብን ብቻ ነው የምትለኝ?
ይሄ ነው ጥያቄ፣ መልስ።
እኔ አንድ አምላክ ብዬ አንድ አምላክ ነው የማመልከው። አብ ወልድ መንፈስ ቅዱስ ተብለው በስም ይጠራሉ።
አሹ እኔ አንተ ማንን ነው የምታመልከው አላልኩክም። አንተ አንድ አምላክ የምትለው አብ ወልድ መንፈስ ቅዱስ ነው ወይስ አብ ብቻ ነው? ይህን የጠየቁ መልስ። ይሄን ሌላ ቦታ አትሂድ።
አንድ አምላክ እኮ አንድ አምላክ የምትለው ስትለኝ እኮ ግራ ስላጋባኝ እኮ።
አንተ አንድ አምላክ ነው የምታመልከው።
ግራ አይገባህም። ስማው መጀመሪያ ጥያቄውን፣ ከዛ ተረዳውና እሹ መልስን ከዛ በኋላ መልስለት። ከቻልክ በማስረጃ ማስደግፈ አቅርብለት። ከዛ ነው የሚሻለው።
አሹ በጣም ጥሩ አማርኛ ነው እያወራን ያለ ነው።
አቤት።
ተረጋግተህ ስማኝ። አንተ የምታመልከው አይ አንድ አምላክ የምትለው አብ ወልድ መንፈስ ቅዱስ ናቸው አይደለ?
አዎ መለስኩኝ። ያው መልሻለሁ።
አብ ብቻ ነው?
ጥያቄ አብ ግን አምላክ
እሺ አብ ብቻ ነው
አብም
እኮ አብ ብቻ ነው አንዱ አምላክ።
አብ ብቻ አይደለም። አብ ግን አምላክ ነው።
በቃ ስለዚህ አዎ፣ ስለዚህ አብ ብቻውን አምላክ መሆን አይችልም። ወልድና መንፈስ ቅዱስ ያስፈልጉታል።
ብቻውን አምላክ ነው እንጂ ብቻውን አምላክ ነው።
Okay፣ ብቻውን አምላክ። እሺ፣ ብቻውን አምላክ ከሆነ ድንግል ማርያም አብን ልጄ ብላ መጥራት ትችላለች?
አብን
ልጄ ብላ መጥራት ትችላለች?
አችልም። አልተወለደም። በተለየ አካሉ ከድንግል ማርያም አልተወለደም።
ስለዚህ ማርያም ያልወለደችው አምላክ አለ ማለት ነው።
በአምላክነት አንድ ናቸው።
አይ ብቻውን አምላክ ነው አልከኝ እኮ አሹ፣ አሁን አታድርቀኝ። ብቻውን አምላክ ነው አልከኝ አይደል እንዴ?
ማርያም አንተ መጠየቂያ
አሹ አሹ አይሰማህም? ኡስታዝ እሰማለሁ እንዴ? እኔ ፋፊሻ እሺ፣ አሹ ተመለስ።
ትሰማለህ? ጃ ትሰማለህ፣ ትሰማለህ።
እሺ እሺ ኡስታዝ።
ቀጥል ቀጥል። እሱም እየሰማ ነው። ኔትወርኩ ላይ ችግር የለውም።
አሹ ተመለስ። እሺ፣ ሌሎች ክርስቲያን ካላችሁ ወንጌል ለሙስሊሞች እኛ አስማናለን፣ እናንተ ግቡና ወንጌልን ስበኩን። የጌታ ቃል ይከፈትና የጌታን ቃል ለእኛ ስበኩን። ወንጌል ለሙስሊሞች። ክርስቲያኖች ካላችሁ guest ላኩ ወይ comment ላይ አንድ ቁጥር አሳዩኝ፣ ያስገባችኋለሁ።
ጀዛከላህ ኸይር ጃብር። ከዛ በፊት እኔ አንድም ምላት ነገር አለችኝ። ትንሽ ሰላት አዛን ስላለ ወደ ዙህር መሄድ አለብኝ። አንድ ነገር ብዬ ልሂድ ብዬ ነው። ፍቃድ ነው?
ቀጥሉ ኡስታዝ።
ፍቃድ። እሺ። ጀዛከላህ ኸይረን። ጥሩ ጥያቄ ነበር ያቀረብከው። ያው ሰሚ ከተገኘ ሌላም ጊዜ ቢሆን ይህ ጥያቄ መቀመጥ አለበት፣ መመለስ አለባቸው። እውነቴን ነው። ምክንያቱም እኛን ብቻ አይደለም መጠየቅ ያለባቸው፣ እነሱም ሲጠየቁ መመለስ አለባቸው። ካልቻሉ አልቻልንም ነው የሚሉት፣ እሺ እንላለን። አለን እንመልሳለን ካሉ ደግሞ መመለስ ነው ያለባቸው። በዚህ ላይ እኔ ልል የምፈልገው ነገር ከዛሬ 23 እና 24 ዓመታት አካባቢ ነው ስልጤ ዞን ቅበት ከተማ ውስጥ ከአለማየሁ ከበደና ከነ ሙሀባ ጋር እኔና አቡ ሀይደር ሆነን በሄድንበት discussion ላይ አንድ ሰው የሆነ ምሳሌን አቀረበልን። ያቀረበልን ምሳሌ ምንድን ነው? እንቁላልን ነው ምሳሌ ያቀረበው ለ Trinity ማለት ነው። እንቁላል ላይ ያለው ቅርፊቱ፣ አስኳሉና ያ የሚዝለገለገው ነጩ part አለን። ስለዚህ እነኚህ ሶስቱም አንድ እንቁላል አይደለም የሚባሉት አለ። አዎ አንድ እንቁላል ነው የሚባሉት አለ ስለሚባል ማለት ነው። ስለዚህ እንደዛው አብ ወልድ መንፈስ ቅዱስን በሶስትዮሽ በአንድነት ይጠቃለላል አለን። እንግዲያውስ ወደ ትንታኔው እንምጣ። ወደ አመጣኸው ምሳሌ አልኩና እኔ ቀጠልኩ። ምን እንቁላል በምሳሌነት ከመጣች ቅርፊቱን አያያዡ ስሱ ነገር አለ። ቲሸርት አይደለም መቼም እሱ የእንቁላሉ አንድ ሶስተኛ አራተኛ ይሆናል። ሲቀጥል እንደገና ጫጩትም ሆኖ ይፈለፈላል። ያኔ ደግሞ ወደ ሁለት ሊመጣ ነው፣ ወይም ወደ ሶስት ወይም ወደ አራት ሊሄድ ነው። ሲቀጥል እንቁላል ውስጥ አየር አለ። አየርን የሚያህል ትልቅ ነገር ተትቶ ሶስቱ ነገሮች ብቻ መጠቀሳቸው አግባብ አይደለም። ስለዚህ ምን መሆን አለበት? አምስተኛ። ጥሩ ነው። እንቁላሉን የጣለችው ዶሮ መረሳት የለባትም። ስድስት። ለዚህ ሁሉ ትልቁን አስተዋጽኦ ያበረከተ ውጭ ጉዳይ ሚኒስተር ነው የሚባለው። እንግዲህ ዶሮን ማንን በለው አውራውን አዛን የሚለውን ማለት ነው። ሰባት በሉ። አንዳንዴ ደግሞ እንቁላል ያው ይሸታል፣ ይገማልም፣ ወደዛም ይቀየራል። ሌላ part ነው ይሄ ደግሞ። የእንቁላልን ጉዳይ በዚህ መልክ አስቀምጠናል፣ አልፈነዋል ማለት ነው። ፀሐይን ደግሞ ለምንድን ነው ፀሐይ ብቻ ምሳሌ የመጣችሁ ታዲያ? ጨረቃስ ከእሷ ነጸብራቅ የምትወስደው ለምን ትቀራለች? ከዋክብትስ የሰማይ ንብረቶች አይደሉ? እነሱም መቀጠር መግባት አለባቸው። አንተውም እኛ ደግሞ ወደ ሂሳብ ከተመጣ ይሄም ሂሳብ ነው። በጥቅሉ ግን ፈጣሪ አምላክ በፍጡራን አይመሰልም። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ብለን እኛ ሙስሊሞቹ እናስተምራለን። ፈጣሪን የሚመስል ማንም የለም። ሁሉን ሰሚ፣ ሁሉን ተመልካች ነው። ይሄ ተውሂዳችን ነው ማለት ነው። በዛ ምክንያት ፈጣሪን በፀሐይ አንመስልም። ፈጣሪን ደግሞ በሚገማ በሚሸት በሆነ ፍጡር በእንቁላል አንመስለውም። በሰውም ይመስላሉ አንዳንድ ጊዜ፣ በዛፍም ይመስላሉ አንዳንዴ። ይሄ ሁሉ ምሳሌ ለፈጣሪ አይሰጥም ነው እያልናችሁ ያለ ነውና ይችን እንደ ግንዛቤ እንድትይዙልን እንፈልጋለን። ጨርሻለሁ። ጀዛኩሙላሁ ኸይር ሙስሊሞች፣ ክርስቲያን ወገኖችም በተቻላችሁ መጠን ወደ እውነት ሁሉ ትኩረት አድርጉ። መወያየታችሁ አይከፋም፣ ጥሩ ነው። ውይይታችሁን ግን ላለመሸነፍ አታርጉት፣ ለክርክር አታርጉት፣ ለመረዳት አርጉት። ኢስላም ምንም አይነት አማራጭ የሌለው የሆነ የመዳኛ ጉዞ የመዳኛ መንገድ ስለሆነ እንመኝላችኋለን። እኛም እናንተም እሱን ፍለጋ ውጡ። ሁሌ በዚህ ጉዳይ ላይ አገናዝቡ ልላችሁ ነው የምወደው። እንደዚህ አይነቱ አጋጣሚ ጥሩ ነው ለእናንተ ወንድሞች። በዚህ መልኩ ጥረት እያደረጉ ጊዜያቸውን ለዚህ ነገር እያባከኑ እያስተማሯችሁ ነው። ለጥያቄዎቻችሁ ምላሽ እየሰጡ ነው። ለምን መልስ አልሰጣችሁንም ብለን እኛም የገባችሁበት አንገባም። በተቻለ መጠን ግን አስተምህሮቱን ለመቀበል ሞክሩ ለማለት ነው። በዚሁ አጠቃልላለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሙስሊም ወንድምና እህቶች እንዲሁም ክርስቲያን ወገኖችም ሰላም እላችኋለሁ።
እሺ ኡስታዝ ጀዛከላ ኸይር። ወአለይኩም አሰላም ወራህመቱላሂ ወበረካቱ። እሺ ቆይ አንዴ አንድ የማስገባው ሰው አለ። መርየም ሰላም አለይኩም። መርየም ይሰማሻል?
ሰላም። አዎ ይሰማኛል።
ሰላም
አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም
ልጅቱ መታለች። አንድ ቁጥር ጻፊ ያስገቡሻል። አይ ሁሱን አናግሬው ነበርና አምጫት ብሎኝ ነው። አይደለም፣ ስለ እስልምና ጥያቄ አለ። በጣም ተደናገረች ልጅ አለች።
Okay፣ ሁሱ መጥቷል። Okay እሺ ሁሱ
አስገበት።
አንድ ቁጥር ጻፊ።
ሰላም አለይኩም። ቀጥሉ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝ አሰላሙ አለይኩም፣ እንዴት ናቸው?
ወአለይኩም ሰላም ወረሕመቱላህ ወበረካቱ። አኺል ከሪም ሁሱድ ሰላም ነህ?
ካለሽ አንድ ቁጥር ጻፊ፣ መጥቻለሁ ብላኝ ነበር። ጻፊ አንድ ቁጥር።
ቦታዬን ቀይሩት። ሁሱ በትልቁ ብትሆን ጥሩ ነው።
ዋስል።
ጽፋለች። ሳቧት ሺ የጻፈችው ልጅ።
ከሊፋ የምትለዋ ልጅ ነች።
ከሊፋ።
እኔ ብለሽ ጻፊ፣ እኔ ብላ ትጻፍ፣ እናስገባት።
እኔ ብለሽ ጻፊ። እኔ ብላ ጽፋለች። ሳቧት ስቧት። ልብ ቅርጽ።
አይ።
አካውንቷ private ነው። መሳፋችን።
Guest ላኪ።
Okay፣ እኔ ብላችሁ ሌሎች ልጆች ናቸው እንዴ? ሞላ ሞላ ደግሞ ክርስቲያን ከሆነ እናስገባ። በቃ ሞላ ናግባ።
እሺ እናት አገናኝቼሻለሁ። Guest ላኪና ግቢ። እኔ ልውረድ። ጀዛከላሁ።
ወያኩ። እሺ። ክርስቲያኖች ካላችሁ መግባት ትችላላችሁ። እሺ guest ትላክና እኔ ነኝ ብለሽ ጻፊ፣ እናስገባሻለን።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ?
Hello፣ ሰላም አለይኩም።
እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እሱ አንድ ጥያቄ ነበረኝ። እንትን ለሰው የሚሰጥ ገንዘብ ማለት ነው። ባለፈው ኡስታዝ እንትን እየተሰበሰበልህ ነበር ለኡስታዝ ማለት ነው። እና የነየትኩት ነበረኝ፣ እሱ በቃኝ ስላለ ለሌላ ሰው ለሌላ ለኸይር ስራ መስጠት ይቻላል?
ትችላላችሁ።
Okay። ሌላ ደግሞ ስጃዳ እንትን መስገጃው ማለት ነው። በሰዎቼ እኔ በአሰሪዎቼ መስገጃ መስገድ እችላለሁኝ። እነሱ ያኔ ትርፍ ዝም ብሎ አለ ማለት ነው። እኔ እየሰራውኝ እያለ ሰዓት ሲደርስብኝ አንስቼ እሰግዳለሁ በእነሱ ማለት ነው። ይቻላል?
ይቻላል። ቤት ውስጥ መስገጃ ብለው ያስቀመጡት ማንም ሰው ቢሰግድበት የሚቆጡበት ነገር አይደለም። እነዚህ ሰዎች ሰው እንዲሰግድበት ነው። ይህ ችግር አይኖረውም።
Okay፣ አመሰግናለሁኝ።
እሺ።
አላህ ይስጥልኝ። Thank you.
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ ኡስታዝ?
ሰላም ነው።
ደህና አልሐምዱሊላህ። ጥያቄ ነበር።
እሺ።
ማለት ጀምር mother አግብታ ከዛም በኋላ ሁለት ልጆችን ጎረምሶችን ወልዳ ከዛም በኋላ ያው እሱ የመኪና አደጋ ደርሶበት ወደ አኼራ ሄደው ከዛም በኋላ በለቅሶ ለቅሶ 12 እንደወጣም ነው መሰለኝ ብቻ። ከዛም በኋላ father ደግሞ የኔ አባት፣ እኔ ያኔ ያልተወለድኩም ነበር፣ ወንድሙ ማለት ነው። አሁን የባሏ ሲሞት ወንድሟ ነው አይደለ? ወንድሟ ነው አይደለ የሚወርሳት?
ግዴታ አይደለም፣ ፈቃድ ነው።
አይዋ። ከዛን father ደግሞ እንትን አገኛትና ያን ቀን ተገናኝተው ግንኙነት አርግተው ነበረ አንድ ቀን። ከዛም በኋላ እንትን ነበረ፣ ትምህርት ጨርሶ ሌላ ሀገር ሄዶ ነበረ። ከዛን ተገናኝቶ ለቅሶ 40 ሰው አይወጣም አግኝቷት ለቋት ሄደ። ከዛን እኔ ደግሞ እኔን አረገዘችኝ እሷ። ከዛም በኋላ አርግዛለች እና ምናምን ነገር ሲባል ልጅ አይደለችም ብሎ ተናገረ። ከዛም በኋላ ወንድሞቹ ምናምን ነገር እንትን ብለውት በቃ ልጄ ናት ተገናኝተናል ምናምን ነገር ብሎ አምኖ ከዛም በኋላ ያው አደኩኝ፣ ከእሷ ጋር አደኩኝ ብዙ ሰዓት ሀያቴ እሱም መጣ። ከዛ ከሄደበት አንድ ላይ ነው ከሀያቴ ጋር ያሉት። ሄድኩኝ፣ እንደ አባት አያየኝም። ከዛም በኋላ ሄዳለው፣ ፊቱን አያለው ምናምን ነገር፣ እንደ አባት እንደ ልጅ አያየኝም። ከዛም በኋላ እኔ እመጣለሁ። ማዘሬን ደግሞ ማነው አባቴ ብዬ ጠይቃታለሁ። እሱ ነው እኮ ምናምን ነገር ትለኛለች። አታ ጎረቤት ራሱ እንደዛ ይሉኛል። ብዙ ሰዓት በቃ ዝም ብዬ ነበረ ማለቅሰው። በቃ ጓደኞቼ ምናምን ነገር ከፋዘራቸው ጋር እንደዚህ life ሲያሳልፉ አለቅስ ነበር። በቃ የሆነ ሰዓት የሌለ እያለቀስኩኝ ፊቷ ላይ ቆሜ እያለቀስኩኝ እያለ እኔ እንዲህ እንዲህ አደርግልሻለሁ አላምንም ካለ ቡታጀራ ሄዳችሁ ትመረመራላችሁ ምናምን ነገር ብላ ተስፋ ሰጠችኝ። ከዛም በኋላ መጣውኝ። እኔም ያው ሳይደረግም ወደ ዱባይ መጣውኝ። ከዛም በኋላ ሰሞኑ ዕለት ደግሞ ኒካ ይታሰር ምናምን ነገር ብያት ኒካው ደግሞ አወሩት። እሱን ችግር የለውም ይታሰራል አለ። ልጄ ናት ብሎ ተቀበለ። እዚህ ከመጣው በኋላ ጀምርም እንደዛ አምኖ ያው እንደ ልጅ እንደ አባት አያየኝም ነበር። እዚህ ከመጣው በኋላ መደወል ጀመረ። ከዛም በኋላ ይታሰር ምናምን ነገር ብዬ ልክ ሊታሰር ሲሆን ደግሞ ኒካ እኮ ጅምር ያልታሰረበት የሆነች ጓደኛ ያለች ፈታዊ እንትን ጠይቂ፣ ኒካ እኮ አይበቃም ማለት ጅምር ኒካ ሳይታሰር ነው ግንኙነት ያደረጉት ምናምን ነገር ብላ ስታወረኝ፣ ያኔ አሁን ኒካው ቢታሰር ምንም ችግር የለውም ይበቃል።
ያለ ኒካ ነው አይደል እንትን ያሉት የወለዱሽ?
አይዋ፣ ያለ ኒካ ነው ያለ። አይዋ።
Okay፣ ያለ ኒካ የወለደ ሰው በዑለሞች መካከል ሁለት ሀሳብ አለ። አንደኛው ምንድን ነው? ከአንድ ሰው ጋር ብቻ ከሆነች ሴት ያደረገችው በዚያ ሰው ብትጠራ ልጅቱ ችግር የለውም፣ ስላለፈው ተውበት አድርገው ኒካህን በትክክለኛው መንገድ ማደስ ብቻ ነው የሚጠበቅባቸው የሚል ቀውል አለ። ሌላኛው ደግሞ አይ ያለ ኒካህ ተገናኝቶ የወለደ ሰው የአባትነት መጠሪያ የለውም፣ አባት ይባል ዘንድ ሸሪዓዊ የሆነ ኒካህ አድርጎ የወለደ መሆን አለበት የሚለው ነው። ትክክለኛ ይሄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ጉዳይ ተናግረዋልና ዑለሞች ከተካለፉ ወደ ነቢ ሰለላሁ ዐለይሂ ወሰለም ንግግር ነው የምንሄደው፣ ወደ ቁርአን ነው የምንሄደው። فإن تنازعتم في شيء فردوه إلى الله والرسول ይላል። በሆነ ጉዳይ ላይ፣ ሃይማኖታዊ ጉዳይ ላይ በተጨቃጨቁ ወደ አላህና ወደ መልክተኛው መልሱት ይላል። والرد إلى الله والرسول معناه أي الرد إلى كتاب الله وإلى سنة رسوله صلى الله عليه وسلم፣ ወደ ቁርአንና ወደ ሐዲስ መመለስ ነው። ቁርአንና ሐዲስ ላይ ስንመለስ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም الولد للفراش وللعاهر الحجر ነው ያሉት። الولد للفراش وللعاهر الحجر፣ ልጁ ለፍራሹ ባለቤት ነው። ያ ማለት ሸሪዓዊ ኒካህ አድርጎ በፍራሽ ላይ በሐላል በተገናኘ ሰው ነው። ያለ ፍራሹ መጥቶ የተገናኘ ሰው ያ አባት ሊባል አይችልም። እንዳውም ፍርድ ነው የሚገባው። الرجم إلى الموت إذا كان متزوجا، إذا كان غير متزوج فإنه يجلد 100 جلدة لقوله سبحانه وتعالى الزانية والزاني فاجلدوا كل واحد منهما 100 جلدة። እና ይህን ይመስላል።
እና ኒካ ብታሰርም ይበቃል ማለት ነው። ግዴታ ሸሪያ ፍርድ ቤት ማሰር የለብኝም።
አንቺ ኒካ ስለ አንቺ ማግባት ነው አሁን የምታወሪው?
አይዋ፣ ኒካ ልታሰር ነበር።
አንቺ ኒካ ልታስሪ ከሆነ ሸሪዓ ፍርድ ቤት።
እነሱ ማስረው ከእሱ ጋር ደግሞ
ولي لمن لا ولي له ብለዋል። ከቤተሰቧ ኒካ የሚያስርላት ወልይ ለሌለ ሰው የሸሪዓ ፍርድ ቤት ቃዲ ነው ወልይ የሚሆናት።
አሉ፣ father ም mother ም አሉ። ግን ደግሞ ግንኙነት ማለት ግንኙነት ሲያደርጉ ኒካ ስለሌላቸው አይበቃም ምናምን ነገር ሲሉ
እነሱ እኮ ነው እህታ፣ ትክክል ነው። ስለዚህ ሸሪዓ ፍርድ ቤት ነው ኒካን የሚያስሩ። ሸሪዓ ፍርድ ቤት መሄድ ካልቻላችሁ በአካባቢያቸው ኒካ በማሰር የሚታወቅ ቃዲ፣ ያ ከሌለ የመስጅድ ኢማም ማሰር ይችላል።
ኢንሻላህ። አሁንም ደግሞ ከእሱ ጋር ተላቃ የእሱ ወንድም ነው ያገባችው። በአንድ ቤት ሶስት ወንድማሞችም ማለት ነው። አሁን ግን ከእሱ ጋር አለች፣ ልጆችንም ወልዳለች፣ አብረው ነው የሚኖሩት። ከትንሽ ቀን በኋላ ደግሞ ወደ ሳውዲ መጥቷል ማለት ነው። ያኔ ኒካ የላቸውም። የእሱ የአባቴ ወንድም ማለት ነው፣ አጎቴ።
አሁንም ያለ ኒካ?
አይዋ።
እንዴት ያለ ኒካ ሶስተኛ ዙር?
እንጃ ብቻ እኔም ግራ የሚገባኝ ይሄ ነው። በአንድ ቤት ሶስት ወንድማሞችም ማለት ነው።
ግን አሁን አሉ ልጆችንም ወልደው
አድርግና ኒካ ይሰሩ። ስላለፈው ተውበት አድርገው ኒካ ይሰሩ።
ኢንሻአላህ። ጀዛኩሙላህ ኸይረን ኡስታዝ።
እሺ፣ comment ላይ አንድ ክርስቲያን ልጅ ጠይቀዋለህ። ቁርአን የሙሐመድ ንግግር ፈጣሪ ቁርአን የነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር አይደለም።
ሰላም አለይኩም።
እሺ፣ ቁርአን የነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር አይደለም። ገብቷችኋል? ከአምላክ ዘንድ የመጣ ቃል ነው። ቁርአን ላይ ሲናገር وإن أحدا من المشركين استجارك فأجره حتى يسمع كلام الله ይላል። አላህ ቃል እያለ ይጠራዋል። ከማን ዘንድ ነው የመጣ? ከአላህ ዘንድ ነው። ተንዚል እየተናገርኩ ነው።
ሰላም አለይኩም።
አሁን تنزيل الكتاب من الله العزيز الحكيم ይላል። ይህ ቁርአን አሸናፊና ጥበበኛ ከሆነው ከአላህ ዘንድ የተወረደ ነው ይለናል። وإنه لتنزيل رب العالمين نزل به الروح الأمين ይላል። ይህ ቁርአን ከዓለማቱ ጌታ የተወረደ ነው፣ ታማኙ መንፈስ ወይንም መልአኩ ጅብሪል አወረደው እያለ ይናገራል። በመልአኩ ጅብሪል ዓለይሂ ሰላም አማካኝነት የተወረደ ነው። قل من كان عدوا لجبريل فإنه نزله على قلبك بإذن الله፣ በአላህ ፍቃድ ይህን ቁርአን መልአኩ ጅብሪል በአንተ ላይ ያወረደው እያለ ይናገራል። አያችሁ፣ ሌላ ቦታ ላይ መንፈስ ቅዱስ እንደሆነ ይገልጻል። ምን ይላል አላህ ስብሐነ ወተዓላ? قل نزله روح القدس من ربك بالحق፣ ይህን ቁርአን ከጌታችሁ ዘንድ በእውነት መንፈስ ቅዱስ አወረደው በላቸው ይላል። ይሄ ነው እና ከአላህ ዘንድ የመጣ ቃል እንጂ ከነቢ ስ ስለም አይደለም። ነቢ ስ ስለም አድራሽ ናቸው። አድራሽ እንደመሆናቸው የክብር መልእክተኛ ቃል ተብሏል። ያ ማለት ያኔ እርሳቸው አድራሽ ስለሆኑ መልእክተኛ ነው፣ መልእክተኛ ተብሎ የተገለጹ። እሺ፣ ቀውል የሚለው ለመልእክተኛም ይውላል። ከሊማ ወይም ከላም የሚለው ግን ለአምላክ ብቻ ነው። አላህ ስብሐነ ወተዓላ ቁርአንን ከገለጸ በኋላ ከላም ብሎ ያመጣል። እርሱ ቃል እንደሆነ ቃል በቃል ይገልጸዋል። እሺ፣ ሁሴን ሚስት ዳረኝ የምትለው ልጅ ቀበሌ ጠይቅ ወንድማችን። ይህ እስላማዊ ትምህርት መማማሪያ ቦታ ነው።
ሰላም አለይኩም ሆሶ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ መጠየቅ እፈልጋለሁ።
እሺ።
ስለ አህባሽ እና ስለ ሙመዬ ስለ ሱፊ አስረዳኝ እና ቪዲዮ መቅረጽ ፈልጋለሁኝ መረጃ ማለት ነው።
እሺ፣ ስለ አህባሽ፣ ስለ ሱፊ፣ ስለ ሙመያ ነው ያልሽው?
ሰላም አለይኩም።
አዎ።
ወአለይኩም ሰላም። እሺ፣ አህባሽ ብሎ ማለት እንደምታውቁት فرقة أسسها المدعو عبد الله الهرري ومن دولة إثيوبيا في منطقة هرر።
ቪዲዮ ልቅረጽ ችግር የለውም።
ቅረጭ።
Okay።
እሺ፣ ጀመርሽ ብሎ
ንገረኝ። እሺ።
አህባሽ ብሎ ማለት فرقة يعني أسسها المدعو عبد الله الهرري وهو من دولة إثيوبيا في منطقة هرر፣ ሀረር ከምትባል ከተማ የተነሳ የሆነ አብዱላህ አልሀረሪ የተባለ ሰው፣ ይህ ሰው የመሰረተው አንጃ ነው። አልአህባሽ የተባለበት ምክንያት የዚህ አንጃ መስራች ከሀበሻ ስለተነሳ አህባሽ ተብሎ የተጠራው ለዚህ ነው። አንጃዎች በሁለት መንገድ ነው የሚሰየሙት። አንድ ወደ መስራቹ ይጠጋሉ፣ ሁለት ወደ አቂዳው ወደዚያ እምነት መሰረቶች ይጠጋሉ። ስለዚህ ለዚያ ነው ለምሳሌ ወደ ሰዎች የሚጠጋበት ጊዜ ይህ ሰውዬ ወደ እሱ ነው የተጠጋው። አብዱላህ አልሀረሪ ያኔ አህባሽ ተብሎ ይጠራል። لأنه رجل يعني خرج من دولة الحبشة ወደዚህ አካል ተጠጋ። አንዳንዴ ወደ አቂዳ ወደ እምነቱ የሚጠጋበት ጊዜ አለ። የዚህ አንጃ ስያሜ مثل الخوارج፣ ኸዋሪጅ የሰው ስም አይደለም። لأنهم يرون الخروج على ولاة الأمر المسلمين፣ ሙስሊም በሆኑ መሪዎች ላይ ከኩፍር በታች የሆኑ ዝም ብሎ ኃጢአትን ስላዩ ማመፅን የሚያዩ ሰዎች ስለሆኑ ይህንን ኸዋሪጆች ተባሉ። ናቸዋል። ሙዕተዚላ كذلك لأنهم اعتزلوا عن العقيدة الصحيحة واعتزلوا عن مجلس حسن البصري እና ሙዕተዚላ ተባሉ። ጃህሚያ ይህ ደግሞ ወደ መስራቹ የተጠጋ ነው። ቅድም እንዳልኳቸው ወይ ወደ መስራቹ ነው ወይ ወደ ተመሰረተው አንጃ አቂዳ ነው የሚጠጋው። ጀህሚያ ጀህሚ ብን ሰፍዋን የሚባል ሰው ነበር። ይህ ሰውዬ የመሰረተው አቂዳ ነው። የአላህ ስብሐነ ወተዓላ ባህሪያቶችን ማስተባበል ላይ የተመሰረተ ነው። ከዚህ ሰውዬ ነው የያዙት። አህባሾችም በዚህ ሰውዬ ላይ እንደሆኑ ሼክ አልባኒ ረሒመሁላህ ተዓላ ይናገራሉ። አልአሕባሽ ያኒ ሙዓጢላ እያለ ይናገራል። የመጀመሪያው አስላቸው መሰረታቸው አሕባሾች ምንድን ነው? የአላህ ስብሐነ ወተዓላን ባህሪ በቀጥታ አንቀበልም ማለት ነው። ለምሳሌ ሲፈት ልእስትዋ፣ እርሱ ከአርሽ በላይ መሆኑን ቃል በቃል የተናገረውን በቁርአን ላይ ያን እንደማይቀበሉ ይናገራሉ። አይ አላህ الرحمن على العرش استوى፣ አላህ ከአርሽ በላይ ከፍ ብሏል፣ እንደዛ አንቀበልም። ከዚያስ በቃ በስልጣኑ በምናምን እያሉ የአላህ ስብሐነ ወተዓላ ባህሪ ሲክዱ ታያቸዋላችሁ ማለት ነው። ይህ የአህባሾች እምነት ነው። የአህባሾች እምነት ነው። የአላህ ስብሐነ ወተዓላ ባህሪ እንደመጣ መቀበል ግድ ይላል። إثبات ما أثبته الله لنفسه وما أثبت له رسوله صلى الله عليه وسلم في سنته من غير تكييف ولا تمثيل ولا تعطيل ولا تشبيه. هذه عقيدة أهل السنة والجماعة። ይህ የአህለ ሱናዎች አቂዳ የአላህን ባህሪና ስሞች በቁርአንና በሐዲስ ላይ እንደመጣ መቀበል ግድ ነው። ያንን ምንም ሳናመሳስል እንዲህ ነው ብለን ሳንገልጽ እንደመጣ መግለጽ ግድ ነው። ገብቷችኋል አይደለ? እና ይህ አንደኛው ነው። ሌላኛው ምንድን ነው? ሌላኛው እምነታቸው ምንድን ነው? አስሎችን መሰረቶችን ነው የምነግራችሁ። يرون الاستغاثة بغير الله سبحانه وتعالى بالأموات፣ በሙታኖች ኢስቲጋሳ ማድረግ ይቻላል ይላሉ። ኢስቲጋሳ እንደሚታወቀው نوع من العبادة፣ ከአምልኮ አይነቶች መካከል አንድ አምልኮ ነው። አላህ ስብሐነ ወተዓላ በሱረቱል አንፋል ላይ إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين ይላል። እኔን ጌታችሁን አላህን እርዳታ በጠየቃችሁን ጊዜ እያለ ይናገራል። አላህ እርሱን ብቻ መጠየቅ እንዳለበት እርዳታ ይገልጽልናል። ገብቷችኋል አይደል? ስለዚህ ፈጣሪ እንጂ ሌላ ፍጡር በማይችለው ነገር ላይ እነርሱን ይሄንን ነገር ፍጥረትን መጠየቅ አይቻልም። كذلك الاستغاثة بالأموات፣ የሞተን ሰው መጥራት፣ ነቢይ ናቸው ወልይ ናቸው ምናምን በማለት መደድ መደድ ያ ረሱላላህ ሲሉ በግልጽ ትሰሟቸዋላችሁ። አንቱ የአላህ መልእክተኛ ሆይ እርዳታ እንሻለን ማለት ነው። ይሄ ከእስልምና የሚያስወጣ ነገር ነው። ነቢ صلى الله عليه وسلم ን በፍጹም ኢስቲጋሳ መጠየቅ አይቻልም፣ ማንኛውንም አካል ቢሆን። الاستغاثة نوع من أنواع العبادة لا يجوز صرفها إلا لله سبحانه وتعالى، فمن صرفها لغير الله سبحانه وتعالى فقد كفر أو أشرك። ከአምልኮ መካከል አንድ አምልኮ ነው ኢስቲጋሳ። ከአላህ ውጭ ለሌላ አካል ሊሰጥ አይገባም አምልኮ። ከአላህ ውጭ ለሌላ አካል የሰጠ ሰው በአላህ ላይ ያጋራ። ማጋራት ማለት تسوية غير الله مع الله في خصائص الله፣ ከአላህ ውጭ ሌላን አካል ማጋራት አላህ በሚነጠልባቸው የአምልኮ ስርዓቶች ላይ ይህ ሽርክ ነው እና ከዚህም ውጭ የሆኑ ሌላ በርካታ ስህተቶች ያሏቸው። ይሄ ዋና ዋና እንግዲህ ዋና መሰረት ላይ ከሌለ ሰውየው ሌላው
እሺ ሁሱ፣ okay። ስለ ሙማዬ ለምሳሌ ብዙ ሰዎች መውሊድ ይቻላል ይላሉ። አሁንም ደግሞ ከአህባሾች ያኔ እኛ ለምሳሌ እኛን ደግሞ ዋብይ ይሉናሉ። ለምሳሌ ዋብይ ሲሉን የሚባሉት አሁን ትክክለኛ ሰለፊዎች ናቸው አይደል? አብዛኛው።
መውሊድ፣ ሰለፊያ፣ ወሃቢያ ስለ ሶስትን የጠየቅሽው የመጨረሻ እህት፣ ሌሎችም እንዲጠይቁ። መውሊድ ይቻላል ወይ? አይቻልም። አላህ ትናንት ስናገር ነበር በዚህ ስፋ ባለ አላህ ስብሐነ ወተዓላ በቁርአን ላይ የትኛውም ቦታ ላይ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልደታቸውን አክብሮላቸው አላለም በፍጹም ቦታቸው አላለም። ስለዚህ አይቻልም ባጭሩ። ነቢያችን ሰለላሁ ዐለይሂ ወሰለም እና
እሺ፣ ከእነዚህ ሰዎች እውቀትን መውሰድ እንችል?
አይቻልም። لا يجوز أخذ العلم عن أهل البدع والأهواء። ወደ ቢድዓ ከሚጠራ ከቢድዓ ባለቤት በፍጹም እውቀት
ቁርአንም ከእነሱ መቅራት አንችልም።
እህት፣ ትክክለኛ አቂዳ ላይ ካለ ሰው እውቀትን ተማሩ። ኢማሙ አሕመድ ምን አሉ? خذوا العلم عن أهل السنة والجماعة ولا تأخذوا العلم عن أهل البدع والأهواء። ከሱና ባለቤቶች እውቀትን ውሰዱ፣ ከቢድዓ ባለቤትና የራሳቸውን ዝንባሌ ከሚከተሉ ሰዎች ዘንድ እውቀትን እንዳትወስዱ ብለዋል። በተለይ ጀማሪ የሆኑ ሰዎች እውቀት ስለሌላቸው ይሸወዳሉ። ስለዚህ አስፈላጊ አይደለም። إلا لمن يرد عليهم يجوز له أن يقرأ كتبهم። መጽሐፋቸውን መቅራት የሚለውን በተመለከተ ረድ ሊያደርግባቸው ለፈለገ ሰው ከዛ ቢያነብና ስህተታቸውን አይቶ ቢመልስላቸው ችግር የለውም። أما للمبتدئين فلا፣ አዲስ ጀማሪ ለሆኑ ሰዎች መጽሐፋቸውን ራሱ ማንበቡ አስፈላጊ አይደለም። እሺ፣ ያ ነው።
እሺ አንድ ጥያቄ ልድገም፣ ይቅርታ። ለምሳሌ አንድ ሰው በጣም አሊም ነበረ። ከዛን ደግሞ በጣም ኡስታዝያን የሚያስተምር ነበረ። ከዛን ከኢልሙ አንሸረተተ ለምሳሌ ማለት ነው። ያኔ ወደ ቢድአው ገባ። ከዛን ከዛ በፊት ጥሩ በነበረበት ሰዓት የሚያስተምረውን ትምህርት ያን መከታተል እንችላለን ወይስ አጠቃላይ ሁሉንም ማቆም?
ተጽዕኖ ያደርግባቸዋል። ጀማሪ ከሆናቸው አያስፈልግም። የአህለ ሱና ጀማዓዎች እያሉ የሚበቁ ዑለሞች መሻይኮች እያሉ እነሱ ጋር እውቀትን ውሰዱ። ብሽር አልመሬሲ፣ ሌሎች የቢድዓ ባለቤቶች እና ኢማሙ አሕመድ ረድ ያደረጉባቸው ሁሉም የቢድዓ ባለቤት የተወሰነ እውቀት እኮ አለው። ነገር ግን በጥቅል እነዚህ ሰዎች لا تأخذوا العلم عن أهل البدع والأهواء ነው ያሉት። ከቢድዓ ባለቤቶች እውቀትን አትያዙ ነው ያልኩ። عندنا كفاية ولله الحمد في أهل السنة والجماعة وفيهم خير عظيم። ታላቅ መልካም ያላቸው እውቀት ያላቸው የአህል ሱና ወልጀማዓ ትክክለኛው የቁርአንና ሐዲስ ዓቂዳ ላይ የጸኑ ሰዎች እነርሱ እያሉ ከቢድዓ ባለቤቶች ሄዶ እውቀት እንወስዳለን ማለት ይሄ ተገቢ አይደለም። እሺ።
ለምሳሌ እኔ ከሰው ተከራክሬ ነው፣ የሆነ ስም መጥራት አልፈልግም። የኡስታዞችን ግን የእነሱን ሀዲስ ምናምን ያው በፊት ጥሩ ነበሩ፣ አሁን ማከታተል አይቻልም ብሎ ብዙ ኡስታዞች ያስተምሩናሉ። እኛም ማለት ነው ቴሌግራም ላይ የእነሱን ሀዲስ ማለት አይቻልም፣ በፊት ያው ጥሩ ነበሩ፣ አሁን ግን ያኔ አህባሽ ሆነዋሉ ምናምን ሲል በቃ ያው ስለማይቀበሉኝም ማለት ነው። ለዛ ነው ማስረጃ የፈለግኩ።
የቢድዓ ተናገርኩ። ለሶስተኛ ጊዜ ልናገር እሸት لا يجوز أخذ العلم عن أهل البدع والأهواء። قال إمام أحمد بن حنبل خذوا العلم عن أهل السنة والجماعة ولا تأخذوا العلم عن أهل البدع والأهواء። ከሱና ባለቤቶች ትክክለኛው ጥርት ያለው ዓቂዳ ላይ ካሉ ሰዎች እውቀትን ውሰዱ። ከቢድዓ ባለቤቶች ወደ ቢድዓቸው ከሚጣሩ ሰዎች በተለይ ወደ እነዚህ ሰዎች ሄዳችሁ እውቀትን እንማራለን አትበሉ። እነዚህ ሰዎች ከቢድዓቸው ተመለሱ ነው መጀመሪያ ሊባሉ የሚገባው። እሺ።
ሰላም አለይኩም።
እህታችን አንዴ ቆይ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እዚች ጋር ትንሽ ማሳሰቢያ ለጀማዎች ልናገር የምፈልገው ነገር አለ ካየሁት አንጻር ማለት ነው። አንደኛ commentator ኦች ጥያቄውን እንድጠይቅ ፍቃድ ከተሰጣት በኋላ ሌሎቻችሁ ምንም አይነት ነገር interrupt አታድርጉ እስክትጨርስ ድረስ። በቃሽ የሚላትም ወንድማችን ውሱ መሆን አለበት። ቀጥይ ሊላትም እሱ ነው። ስለዚህ እያስተናገዳት እያለ ሌሎችንም ሰዎች ቢሆን comment ጽፋችሁ በቃሽ በቃ ምንድን ነው አጨቅጭቂ ምናምን አታድክሚ አትበሉ። አላህ ነው ያለው فاسألوا أهل الذكر إن كنتم لا تعلمون። የማታውቁትን ነገር ከሚያውቁ ሰዎች ጠይቃችሁ ተረዱ ነው ያለው። አላህ የፈቀደውን ነገር መከልከል ስለሌለብን ማለት ነው። ሌላው ጥያቄዎች ዋና ዋና ጥያቄ ነው ብላችሁ ይዛችሁ የመጣችሁትን አሳጥራችሁ ካቀረባችሁ በኋላ መልሱን ደግሞ ተረዱ። መልሱን ሰምቻለሁ ብቻ አይደለም ተረዱ። እንደውም እህታችን record ላድርግ እያልሽ ነበረ። ጥሩ ነው። ወደ በኋላም ልትረጅ ትችያለሽ። ሲመለስ መረዳት ነው ዋናው ነገር። መረዳቱ ላይ ትኩረት አድርጉ። በዚህ መልክ ቢሆን ጥሩ ነው መማማሩ ማለት ነው። ጀዛከላሁ ኸይረን ወንድማችን፣ ወባረከላሁ ፊክ ወሸረሐ ላሁ ሰድረክ።
ኸይር ኡስታዝ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ክርስቲያኖች ካላችሁ መግባት ትችላላችሁ። እሺ።
እሱ ጥያቄ ማለት ነው።
እሺ።
አሁን ተረግዞ እርግዝና ላይ ያን ልጅ ሳይፈለግ ተቀርቶ አላህ እንዲወስድላት ዱዓ አድርጋ ያ ልጅ ቢከሽፍ ኃጢአት ነው እንዴ?
ለምን አላህ እንዲወስድላት ልጁን እንዲገድለው ፈልጋ?
ተረግዞ ለምሳሌ ይህንን ልጅ አትፈልገውም፣ ከዛ እኔ አልፈልገውም፣ በሌላ ነገር ማስወረድ አልፈልግም፣ ግን አንተ ራሱ ውሰድልኝ ተብሎ ዱዓ ቢደረግ።
እንደዚህ ዱዓ ስታደርጉ ወሰን ማለፍ ይባላል። ይሄ አላህ ስብሐነ ወተዓላ በቁርአን ላይ ادعوا ربكم تضرعا وخفية إنه لا يحب المعتدين أي المعتدين في الدعاء። እኔ ጌታችሁን አላህን ለምኑኝ አለ። ተደሩዓን የተናነሳችሁ ናቸው።
إنه لا يحب المعتدين፣ እኔ በዱዓ ላይ ደንበር ኃላፊዎችን ወሰን ኃላፊዎችን አልወድም ማለት። ሰላማዊ የሆነን ሰው አላህ ሆይ ይህን ሰው ግደለው ብሎ ዱዓ ማድረግ ይሄ ተገቢ አይደለም። አላህ ንጹሐንን ገዳይ ነው እንዴ? ይሄ ልጅ ምንም ኃጢአት የሌለበት ንጹሕ ልጅ ነው። አምላክ አላህ ሆይ ይሄ ልጅ ግደለው ብሎ መለመን ይሄ ተገቢ አይደለም ለአላህ ስብሐነ ወተዓላ። እንዲህ አይነት ዱዓ
ባለማወቅ ቢደረግ ምንድን ነው የሚደረገው? ያው
አላህ ስብሐነ ወተዓላ ተውበት ያድርግ።
ኢንሻአላህ። እሺ፣ ሁለተኛ ጥያቄ ማለት ነው፣ እዚሁ ነው ስራ የምንሰራው አብረን። እኔ ልጅ ነው የሚይዘው፣ እሷ ደግሞ የቤት ስራ ነው። እኔ ልጅ በያዝኩ ሰዓት ቁጭ ብል እሷ ቤቱን ስራ ጨርሳ ትሰራለች። አንድ ላይ ነው ደሞዝ የምንቀበለው ማለት ነው። ሀራም ይሆንብኛል እንዴ? እኔ ልጅ ነው የሚይዘው፣ የእሷን ስራ የሆነ ሰዓት ባግዛት ቁጭ ብል ልጅ ይዤ ማለት ነው።
ድጋሚ ይቅርታ።
አሁን ለምሳሌ አንድ ላይ ስራ እንሰራለን። እኔ ቁጭ ልና ከልጅ ጋር እሷ ቤቱን ስራ ጨርሳ ትሰራለች። ያው ደሞዝ ሴትዮዋ ሀራም ይሆናል ምናምን ስትል ስለሰማው ነው። እሷ ጨርሳ ትሰራለች። እኔ ደግሞ ከልጅ ጋር ነው ቁጭ ምለው። ስራዬ ልጅ መያዝ ነው። የእሷን ስራ ባልሰራ እኔ ሀራም ይሆንብኛል እንዴ?
የተዋዋልሽበትን የስራ ድርሻ ትሰሪያለሽ አይደለ?
እኔ ልጅ ነው የሚይዘው።
እኮ የተዋዋልሽበትን የስራ ድርሻ እስከሰራሽ ድረስ ሌላውን ለምን አልሰራሽ ተብለሽ አትጠይቅበትም። የተዋዋልሽበትን ግን ችላ ብለሽ ባትሰሪ የዛኔ የሰው ሐቅ ያለአግባብ እየበላሽ ይባላል።
እሺ። እና ደግሞ ይቅርታ አንድ ጥያቄ፣ ሽንት ቤት ሲገባ የሚባለው ዚክር ማለት ነው። ሽንት ቤት ላይ ልብስ አጥባለሁ። መጀመሪያ ስገባ ዚክሩን አደርጋለሁ። ግን ልብስ ሳሰጣ ስገባ ስወጣ ስገባ ስወጣ በየሰዓቱ ነው እንዴ የምለው?
ላ፣ ሊጠቀም የሚገባ ሰው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ إذا دخل أحدكم الخلاء فليقل بسم الله اللهم إني أعوذ بك من الخبث والخبائث وإذا خرج فليقل غفرانك። አንዳቸው ለመጽዳዳት ሲገባ ነው የሚለው። እሺ፣ ለመጽዳዳት ሲገባ ጊዜ እንጂ ዝም ብሎ ሊያጥብ በገባ ቁጥር አይደለም። እሺ።
ጀዛኩም አላህ ኸይር።
ወያኩም ወያኩም ወያኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሰላም።
እንዴት ናችሁ?
ደግ ናቸው። ይሄን አብላችኋል አላችሁ ወይ? እንዴት ናችሁ?
አልሐምዱሊላህ። እሴን ጥያቄ ነበረ።
ምን ይላል?
ጥያቄ ከወደ ውጭ ሀገር ስንሄድ በግ ያርዱና ተራመዱ ይላሉ ደሙን። ይሄ ነገር እንዴት ይታያል?
ሐራም ክልክል ነው፣ አይቻልም።
አይቻልማ።